የአብይን ፕላኖች በአራት ከፍያቸዋለሁ። Plan A፣ plan B፣ plan C እና plan D ደግሞ የመጨረሻው መጨረሻ ነው ብዬ በእኔ የማምነውን እንግዲህ ለመግለጽ እሞክራለሁ። አንደኛ የአዲስ አበባን ህዝብ demography መቀየር ወይም ስብጥር መቀየር። ይህንን ገና በጅምሩም ለማ መገርሳ አምልጦት ነግሮናል። የአማራው ልዩ ኃይል አሰልጥናለሁ በሚል አሳምነው የአማራውን ክልል በጀት በሚሊሻ ማሰልጠን ጨርሶታል በሚል በወቅቱ ዶክተር አምባቸውን ደሴ ላይ ስብሰባ ጠርቶ በዚህ ሰውዬ ላይ ግምገማ ተደርጎ መመታት አለበት የሚል አቋም ይዞ ቀረበ። ፋኖን በምንመለከትበት ጊዜ ምንም አይነት እርዳታ ከውጭ አያገኙም። አንድ ጥይት፣ አንድ ክላሽንኮቭ ከውጭ ያገኘው የለም። 40 ዓመት ሙሉ የአማራው ህዝብ በመንግስት፣ በህግ፣ በፍትህ የሚያምን ህዝብ ነው። አገር ጥቃት ሲደርስበት ከመንግስት በሚሰጠው አዋጅ ከቶ የሚዋጋ ህዝብ ነው። እንደውም የብርሃኑ ጁላ ቃል ነው፣ ከውስጥ በወጡ መረጃዎች ግማሽ ሰዓት ተዋግቶ እጁን የሚሰጥ ሰራዊት ነው። ምንም ማድረግ አንችልም። ከዚህ በኋላ በከባድ መሳሪያ እና በአየር በድሮን የሚደረግ ማጥቃት ካልሆነ በስተቀር አንችልም ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ አይደለም አሁን የሚያሳስበኝ። የሚያሳስበው አዲስ አበባ ህዝቡ አልተዘጋጀም ራሱን ለመከላከል። እና እነዚህ ሰዎች የገቡት ሰዎች ለማስፈራሪያ ብቻ እንዳይመስሏቸው ወለጋ ላይ የፈጸሙትን አዲስ አበባ ውስጥ እንደሚፈጽሙ እድሉን ካገኙ አልጠራጠርም። ስለዚህ በዚህ አጋጣሚ ህዝቡ ራሱን ማዘጋጀት አለበት እና ትልቅ አደጋ ነው ያለው። የአማራው ህዝብ አገሩ ኢትዮጵያ ነች። ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ነው። የሚያምነው በህግ፣ በመንግስት፣ በስርዓት ነው። እና በእንደዚህ አይነት ዲሲፕሊን እና ሂደት ውስጥ ያላለፈ ህዝብ ነው። እስከ መጨረሻው ድረስ ምርጫ እስኪያጣ ድረስ መንግስት ድረስልኝ፣ በህግ አምላክ መከላከያ ድረስልኝ እያለ የነበረ ህዝብ ነው። አሁን ደግሞ በምንፈልገው መልክ የፋኖ የትግል እንቅስቃሴ በጸጥታ እየተሰራ ነው ያለው። አዎ በርስትነት ደረጃ የአማራው ርስት ነው አዲስ አበባ፣ አራት ነጥብ፣ ጥያቄ የለውም። ቅድም ስለ ወለጋ ጠቅሼልሃለሁ። ወለጋ ጥንታዊ ስም አላት።
ወደ ፋኖ ጉዳይ እንሄዳለን። የፋኖ ጉዳይ እንግዲህ በአጠቃላይ የፋኖን የወቅቱን የአቋም ሁኔታ ያለበትን ሁኔታ እንወያያለን። ምናልባት የፋኖ ትግል ለአማራ ህልውና የተጀመረና ለአማራ ህልውና የሚካሄድ ተጋድሎ መሆኑ ይታወቃል። አሁን ፋኖ ያለበት የወቅቱ አቋም ምን ይመስላል? ፋኖ በተመለከተ ለሱ የሚደረግ እርዳታ ከዲያስፖራውም ከየትኛውም አለና ያን በተመለከተ ብዙ ሰዎች የሚሉት ነገር አለ። ሌላው ነገር ደግሞ ፋኖን በተመለከተ አስተያየት ለመስጠት ወይም ደግሞ ዘገባ ለማቅረብ አንድ ወጥ አመራር አለመኖሩ ተደጋግሞ የሚነሳው ነው። ይሄ እንግዲህ ከችኮላ ለድል ከመቸኮል ከመጓጓት የተነሳ ነው እና የወቅቱን አቋም ገልጠን ሁሉ ብዙ ሰው የሚቸግረው ስለ ፋኖ ለማውራት የሸዋው ፋኖ መሪ የሰጠው ከጎጃሙ ጋራ፣ ጎጃም የሚሰጠው ከወሎ ከጎንደር ጋር ይስማማል አይስማማም፣ አንድ ወጥና አንድ ተጠሪ ቢኖር ወይም ደግሞ አንዱ ሲናገር ግድ የለም የእሱ ሀሳብ የኛ ሀሳብ ነው የሚል ስምምነት ቢኖር የሚል ነገር አለ። እስኪ ስለ ፋኖ አንዳንድ ነገር በዝርዝር እንሄድበታለን። መጀመሪያ የወቅቱ የፋኖ አቋም ምን ላይ ነው? መቼ ነው 4 ኪሎ የሚገቡት?
ይገባሉ። እኛ ብቻ ሳይሆን ሁሉም ሰው የሚጠብቀው ነው፣ ከጫፍ እስከ ጫፍ ድረስ ማለት ነው። እሱን በኋላ እናገረዋለሁ። የፋኖ አቋም እንግዲህ አሁን ቅድም እንደጠቀስኩት ይሄ የአጭር ጊዜ ትናንት የተጀመረ ትግል ነው እና አንድ አመራር የለም። ያው ግልጽ ነው። አንድ የፖለቲካ leadership የለም፣ ርዕዮተ ዓለምም የለም። ርዕዮተ ዓለም በሚለው ላይ በኋላ ልነጋገር እንችላለን። ነገር ግን አሁን በአራቱም በአምስቱም አሁን በቀጠና ላስቀምጠው፣ ምክንያቱም ይሄ አዲስ ቀጠና ነው የዚህ የቤዛሞ። በአራቱም ቀጠናም ውስጥ አመራር አለ፣ ወታደራዊ አመራር አለ። ችግሩ ምንድነው? አሁን ለምሳሌ ጎጃም ራሱን የቻለ አመራር አለው፣ ወታደራዊ አመራር አለው። ጎንደርም አለው፣ አሁን ሸዋም አለው፣ ወሎም አለው። በመሃሉ ግን አንዳንድ አለመግባባቶች እና መከፋፈሎች አሉ። ይሄ ምንም ጥያቄ የለውም። ግን በሂደት እየተስተካከለ ይመጣል የሚል እምነት አለን። እያንዳንዳቸው ጋር ብትሄድ ሰራዊቱን የሚመራ አዛዥ አለ፣ ምክትል አዛዥ አለ፣ የፖለቲካ ጉዳይ ኃላፊ አለ፣ የሎጂስቲክ ጉዳይ ኃላፊ አለ፣ የወታደራዊ መረጃ ኃላፊ አለ።
ምናልባት ብዙ ሰው ይሄን ላይመስለው ይችላል። ወደፊት ከራሳቸው ትሰሙታላችሁ። እና ሁሉም ጋር ሸዋም ጋር ብትሄድ አዛዦች አሉ፣ ምክትል አዛዥ አለ፣ የፖለቲካ ጉዳይ ኃላፊ አለ፣ የ intelligence እንዲህ እንዲህ እያለ መዋቅሮች ተዘርግተዋል። ሁሉም ጋር። ስርዓቱ ደግሞ በ through ብአዴን በፈጠረው እንትን አማካኝነት ደግሞ ያው ሽኩቻዎች፣ አለመግባባቶች አሉ። እዚህም በውጭ ያለን ኢትዮጵያውያን የፈጠርናቸው ችግሮች አሉ። በተለይ ሸዋ ላይ አሁን እግዚአብሔር ይመስገን ሸዋ ላይ ያለው ችግር ለችግሩ መሰናክል የሆነው ሰው እንግዲህ በቦታው ላይ የለም። Hopefully እንግዲህ ወደ ሄደበትም ቦታ ሌላ ችግር አይፈጥርም ብዬ ገምታለሁ። እና የወሎ ፋኖ ጠንካራ እንቅስቃሴ ስላለ ይሄ ችግር ይፈጠራል ብዬ አልገምትም። እና ደረጃ በደረጃ ያሉት ችግሮች eliminate እየተደረጉ ነው። ይሄ ያለ ነው፣ በትግል ውስጥ ያለ ነው። እና አዛዦች አሉ። ያን የሚቃወም ደግሞ ከዛ አፈንግጦ የሚወጣ አንጃ አለ። ያን እንግዲህ በሂደት ነው የምታጠራው እና በአንድ ጊዜ የሚሆን አይደለም። ከዚህ ውጭ መዋቅር አለ። አሁን የሚጠበቀው ምንድን ነው? አራቱ ወይም ደግሞ አምስቱ ቀጠናዎች አዛዦቹ መጥተው አንድ ላይ ተቀምጠው አንድ command post እና አንድ መሪ የሚያወጡበት ነው። እየሰሩበት እንዳለ ይታወቃል። የፖለቲካ leadership ኡንም በሚመለከት የፖለቲካ ኃላፊ የሆኑ አሉ። እነዚህ የፖለቲካ ኃላፊ የሆኑት በነገራችን ላይ የተማሩ ናቸው እና ዝም ብሎ እንደዚህ ከውጭ እንደሚታሰበው አይደለም። ብዙዎቹም የ political science ተማሪዎች ናቸው፣ ወጣቶች ናቸው። እና እነዚህም መጥተው በጋራ የፖለቲካ leadership ኡን የሚመሰርቱበት ሁኔታዎች እየተሰሩ ነው። ሁሉ ነገር እንግዲህ በአዋጅ አይደረግም ሰው ለማሳመን ተብሎ፣ ሌሎቹንም ነገሮች እና በጋራም ደግሞ communicate እያደረጉ የሚሰሩበት ሁኔታዎች ብዙ እና እዛ ዝርዝር ውስጥ መግባት አይቻልም። እና በየቦታው መዋቅር አለ። ይህ አሁን እኛ የምንመኘውን ልናይ የምንፈልገውን ነገር እየሰሩበት ነው ያለው። ግን ደግሞ ሊታለፉ የሚገባቸው ደግሞ መሰናክሎች አሉ። ቅድም እንደጠቀስኩት ይሄ የ video game አይደለም እና ብዙ ችግር አለ። በተለይ አሁን ከውጭ በተለይ ከዋሽንግተን ዲሲ ሄዶ የተተከለው መርዝ እንዲህ በቀላሉ የሚነቀል አልነበረም። ስለዚህ እየተወጡት ነው ያለው። ያው በውጭ ያለው ኢትዮጵያዊ ደሙን ለሚያፈሰው፣ ላቡን ለሚያፈሰው፣ አጥንቱን ለሚከሰክሰው፣ ህይወቱን መስዋዕትነት ለሚከፍለው የፋኖ ኃይል ተብሎ በተለያዩ ቦታ ገንዘቦች ተዋጥተዋል። እነዚህ ገንዘቦች በተወሰነ ደረጃ ሄደዋል። በተወሰነ ደረጃ ደግሞ እዚህ ቀርተዋል። በተወሰነ ደረጃ ደግሞ እነዛን እንደ መሳሪያ አድርጎ የፋኖ መሪዎችን ወንድማማቾችን ለመከፋፈል የተደረጉ ነገሮች አሉ እና ያ ችግር ፈጥሯል። አሁን እነሱም አውቀውታል። እዚህ ያለውን ሁኔታ ከኛ በተሻለ ያውቁታል። አሁን ሙሉ መረጃ አላቸው እና ይሄ ነገሮች ያጓተቱት ሁኔታ አለ። ግን ደግሜ ደጋግሜ ላሰምርበት የምፈልገው ይሄ ትግል ትናንት የተጀመረ ነው። እንኳንስ የፖለቲካ leadership የሌለው አመራር ይቅርና ያላቸው እንኳን ያለፉበትን ነገሮች እናውቃለን። እና ይሄ ነው። ሁለተኛ ቀስ በቀስ የሚመጣ ነው። ለዚህ positive የሆነ አስተዋጽኦ ማድረግ ነው። እዚህ ላይ ግልጽ ማድረግ የምፈልገው ከዚህ በኋላ የአማራው አመራር የሚወጣው እዛው ሀገር ቤት ነው። አራት ነጥብ። አማራውን ህዝብ የአማራውን ትግል የሚመሩ መሪዎች እዛው ሀገር ቤት ነው የሚወጡት። የእኛ ስራ ድጋፍ መስጠት ነው፣ በፋይናንስ፣ በዲፕሎማሲ እና በመሳሰሉት ነገሮች ማለት ነው። እና ይሄ እዚህ ቀደም ብሎ በቅንነት ህዝቡ ያደረገው ነገር ጥቂት ብልጣብልጦች twist አድርገው ያደረጉት ነገር የፈጠረውን ችግር በደንብ ተገንዝበውታል። እኛም ጋር ያለውን ችግር እነሱ ይገነዘቡታል። እኛም ደግሞ እነሱ ጋር ያለውን ነገር መረዳት አለብን። እና ጨዋታ አይደለም ይሄ፣ የደም ህይወት የሚከፈልበት ትግል ነው እና ከሚገባው በላይ ነው። እነሱ መስዋዕትነት እዛ ቦታው ላይ ሆነው ደማቸውን የሚያፈሱት ተስፋ ሳይቆርጡ እዚህ ቁጭ ብሎ ኢንተርኔት ላይ ተጎልቶ ወይንም ደግሞ በየ coffee ቤት ቁጭ ብሎ በቃ ትግሉ ዋጋ የለውም ይሄን አልያዙም ምናምን እንደዛ አይነት ነገር አይሰራም። እና እነሱ ተስፋ አልቆረጡም። የሚቆርጡበትም ምንም ምክንያት የለም። የአማራው ህዝብ የማይፋታው ጠላት ነው የገጠመው። ላቁምም ቢል ምንም ምርጫ የለውም። ተዋግቶ ከማሸነፍ በስተቀር የአማራው ህዝብ ምንም አይነት አማራጭ የለውም። አብይ ለምሳሌ ምንድን ነው እያደረገ ያለው? የሰላማዊውን ገበሬ ቤት እየሄደ የሚደበድበው፣ መሰረተ ልማቶችን የሚያፈራርሰው ህዝቡን አማሮ ከፋኖ ጋር ለመነጠልና ፋኖ እንዲጠላ ለማድረግ ነው። ግን የተሳሳተው ነገር፣ ትልቅ ነገር የዘነጋው ነገር ቢኖር ጎጃም ያለው ፋኖ የሚዋጋው ቤተሰቡ ነው ከጀርባው ያለው። የትኛው ቤተሰብ ነው ልጁን አሳልፎ የሚሰጠው?
የሚበላውን ቢያጣ የዕቃ ያጣል እንጂ ቆሎ ቆልቶ ሰጥቶ አብሮ ይዋጋል። እና የህዝብ ትግል ነው፣ የህዝብ ጦርነት ነው። ለዚህ ነው ህዝባዊ ትግል ሁልጊዜም በአሸናፊነት የሚወጣው። እና ምንም አይነት ተስፋ የሚያስቆርጥ ነገር የለም። ማንኛውም ነገር ሂደት አለው። እዚህ ቁጭ ብለን እኛ እንትና እንትና አረገ እንዲህ ሆነ ይሄ ምናምን እሱ አይሆንም። ቅድም እንደጠቀስኩት ጠንካራ የሆነ የአማራ ሚዲያ ስለሌለ ብዙ ነገሮች ስለማይወጡ እነሱም ደግሞ ያንን access ስላላገኙ ነው እንጂ እዚህ እንደሚሰማው እንደሚወራው አለ። እመነኝ ወደፊት በሂደት ራሳቸው እየወጡ የሚገልጹት ይሆናል። እና አዎ አንዳንድ እውነቶችን ያመጣሉ፣ ግማሹ ለጥጦ ያወራዋል፣ ግማሹ ያጣጥለዋል። እንደዛ እንደዛ አይነት ነገሮች አሉ። እና ተግዳሮቶች ማን ነው ችግሮች አሉ። እና እነዛ ችግሮች የሉም ብሎ ማለት አይቻልም። ብዙ ጊዜ ተደጋግመው እንደተገለጸው የፖለቲካ leadership አለመኖሩ በራሱ ትልቅ ችግር ነው። አሁን አንዳንድ ሰዎች ለትግሉ እንዲሳካ ካላቸው ስስት የተነሳ አይ እንደው እዛው አራት እንደተከፋፈሉ ቢሆን ይሻላል፣ አንድ ከሆኑ እኮ ወይ አብይ በገንዘብ ገዝቶ እንትን ያደርገዋል ወይ እንዲህ ያደርጋቸዋል። አይደለም። አሁን መጨረሻ ላይ የግዴታ አንድ አመራር ያስፈልጋል። ለመደራደርም ወደ ታለመለትም የመጨረሻው ግብ ለመድረስ ብቸኛ አመራር ያስፈልጋል። ሁለተኛ የአማራው ትግል የግለሰቦች ትግል አይደለም። ምናልባት እዚህ ስማቸውን የምንሰማው ጎጃም፣ ጎንደር ምናምን፣ ከዛ በስተጀርባ ሚሊዮኖች አሉ። ብዙ ገና ስማቸው ያልተጠራ ብዙ አሉ። ከበደ ቢወገድ አለሙ አለ፣ አለሙ ቢወገድ እንደዚህ እያለ ይቀጥላል። ይህ ህዝብ ትግል ነው እና ግለሰቦች ይመጣሉ፣ ግለሰቦች ይሄዳሉ። እና ዛሬ እንትን አንገለህ ወልደ ማርያምን አስረ ወይም ወልደ ማርያም በገንዘብ ተሸጦ የሚቆም ትግል አይደለም። እና ይሄንን ረጋ ብሎ ከስሜት ነፃ በሆነ መንገድ መመልከት ያስፈልጋል። የእኛ ስራ ድጋፍ መስጠት ነው። አሁን በአሁኑ ሰዓት የመድኃኒት ችግር አለ፣ ማሳዎች እየተቃጠሉ ነው፣ ረሃብ አለ፣ ብዙ ችግሮች አሉ። በእርግጥ ይሄን ስል ድምፃቸውን አጥፍተው ብዙ ስራ የሚሰሩ ኢትዮጵያኖች አሉ። ማንንም ሳይናገሩ ገንዘብ እየላኩ የሚረዱ አሉ። አሁን ደግሞ እንደውም በሕክምናው ረገድ የሕክምና ባለሙያዎች ሁሉ ብዙ ብዙ ስራዎች እየተሰሩ ነው ያሉት በእውነቱን ለመናገር። እና ሁሉ ነገር ወጥቶ መነገር የለበትም። ግለሰቦችን ለማሳመን ሲባል ይሄ ነው ይሄ ነው እያልክ የምትለው የለም። አንዳንዶቹ ደግሞ purposely የሚያደርጉት ነው። እና ይሄ ነው እኔ ፋኖ ትግል ከጠበቅኩት በላይ ነው። ዓለምም በዛ መልኩ የሚያዩ ይመስለኛል። አሁን እኮ አንድ የነፃነት ወይም የህልውና ትግል የሚያደርግ ድርጅት እውቅና ራሱ ለማግኘት ምንድን ነው የውጭ ዜጋ አፍኖ መያዝ አለበት፣ አውሮፕላን መጥለፍ አለበት፣ ሄዶ ማፈነዳዳት አለበት። ፋኖ ይህን የሚያደርግ ድርጅት አይደለም። እንዲህ አይነት ትግል አይደለም። ይሄ በራሱ የሚደንቅ ነው። ለዚህ ነው ቅድም እንደጠቀስኩት እውቅ ዓለም አቀፍ ጋዜጠኞች ሳይቀሩ እየጠየቁ ነው ሄደው ይህን ለመዘገብ። ምክንያቱም ይሄ በጣም የሚደንቅ የሚገርም ነው ፍጥነቱ፣ coordination ኑ እና ደግሞ ከዚህ በፊት የተለመዱት አይነት የትግል ስልቶችን አለመከተሉ፣ በየጊዜው ደግሞ የድል ባለቤት መሆኑ ትልቅ ነገር ነው። እና ምንም ተስፋ የሚያስቆርጥም አይደለም፣ የሌለም ነገር አይደለም እየተደረገ ያለው። ቅድም ጠቀስኩት። እንደውም እኮ አሁን ከክላሽ ጦርነት ወደ ከባድ መሳሪያ ተቀይሯል። ጎጃም ላይ የተደረገው ይሄ ነው እኮ። የነበረው ውጊያ እኮ ይካሄድ የነበረው በእነሱ መድፍ ይተኩሳሉ፣ ታንክ ይተኩሳሉ፣ የማይተኩሱት ነገር የለም። ከዚህም ሞርተር ከዚህም መድፍ ይተኮሳል እና በዛ level እያደገ የመጣ ነው። እና በተለይ በውጭ ያለን አሁን እነሱ ወደ አንድ መምጣታቸው ስለማይቀር ወደ አንድ ቋት ፋይናንስ እርዳታ የሚደረግበት፣ ቅድም እንደጠቀስኩት በሕክምና ሁሉም በእውቀቱ በችሎታው መርዳት ነው። የእኛ ስራ እሱ ነው። እዚህ ቁጭ ብዬ ምናምን የዚህ ድርጅት የዛ ድርጅት ምናምን ተብሎ ለስልጣን የሚደረገውን ነገር እርሱት እና ይሄ ነው። እነሱም እድሜ ለሳይንስና ቴክኖሎጂ እዚህ የምናደርገውን ነገር በሙሉ ይከታተላሉ። ምንም ከእነሱ የሚያመልጥ ነገር የለም።
እርግጠኛ ነኝ፣ ተስፋ አለኝ። መልካም ነው። እንደ ስለ ፋኖ አጠቃላይ ሁኔታ ነው የገለጥክልን። ጥሩ ገለጣ ነው። ሄድ ብለህም እንደውም ስለ ርዕዮተ ዓለምም አንድ አመራር የለም። አዎ፣ አንድ ወጥ አስተዳደር ወይም ደግሞ የለም፣ አንድ ርዕዮተ ዓለም የለምም ብለሃል። አሁን የፋኖ ትግል ለአማራ ህልውና ነው። የአማራ ህዝብ ትግል አጀንዳ፣ የአማራው አጀንዳ ርዕዮተ ዓለሙ ምንድን ነው ግን ማለት ይቻላል? ሌላው ደግሞ ቅድም ጠቀስ አድርገህ ብዙ ያልሄድክበት በፋኖ ስም የሚሰበሰብ ገንዘብ አለ። ዞሮ ዞሮ ለኢትዮጵያ ነፃ መውጣት ነው። አሁን አመራር ላይ ያሉትን ሰዎች ለፍርድ ለማቅረብ እንዲያውም ዓለም አቀፍ ፍርድ ቤት ለማቅረብ የተጀመረ እንቅስቃሴ አለ። የት ላይ እንዳለ በትክክል አላውቅም። ይሄ ሁሉ እንግዲህ በፋኖ ስም የሚደረግ የገንዘብ ስብስብ ነው።
ይሄ ምናልባት በፋኖ ስም የሚደረግ እንደው የገንዘብ ስብስብ ወደ ግለሰቦች ኪስ እንዳይሄድ ጥንቃቄ እንደሚያደርግ ሰው ሰጪው እርግጠኛ ነኝ። ግን የት ነው ያለ ነው? ቅድም እንዳልኩት የፋኖ ወይም የአማራውን ርዕዮተ ዓለም በተመለከተ ምንድን ነው ርዕዮተ ዓለሙ? በገንዘብ በኩል ደግሞ ያለውን ነገር ያለህን መረጃ እሱን ብትገልጥልን ወደሚቀጥለው ምዕራፍ እሄዳለሁ።
አመሰግናለሁ። አዎ፣ የዚህ የአማራው ህዝብ ማንኛውም ትግል ሲጀመር ርዕዮተ ዓለም ማለት complicated የሆነ ነገር አይደለም፣ ግብ ነው፣ አላማ ነው። ፋኖ ይህን ትግል እያደረገ ነው፣ ምን ለማግኘት ነው? እና ይሄ እንደ ሌሎቹ የፖለቲካ ድርጅቶች complicated የሆነ ነገር አይደለም። ግቡ የህልውና ትግል ነው። የአማራው ርዕዮተ ዓለም ግልጽ ናቸው እና እመጣባቸዋለሁ። ግን አንድ ተለያይቶ ግልጽ መሆን ያለበት ነገር ምንድን ነው? እሱ አሁን የህልውናው ትግሉ የአማራው አጀንዳ ነው። ኢትዮጵያን በሚመለከት ደግሞ አማራው የራሱን አጀንዳ የራሱን ህልውና ካስከበረ በኋላ ከሌሎች ኢትዮጵያውያን ወገኖቹ ጋር ቁጭ ብሎ የሚመክርበት ነው። የኢትዮጵያዊነት issue ከሌሎቹ ኢትዮጵያውያን ወገኖቹ ጋር ቁጭ ብሎ ኢትዮጵያዊነትንና ኢትዮጵያን የማስቀጠሉ ሁኔታ ተወያይቶ በጋራ የሚሰራ ነው። አሁን ግን እንደ አማራ ያለው አጀንዳ ምንድን ነው? አንደኛ የዘር ማጥፋት ወንጀል የሚፈጽመውን ይህን ስርዓት እና ገዢዎች ማስወገድ ነው። አንዱ እሱ ነው። ሁለተኛ ለዚህ ሁሉ የሀገር መሰቃቀል መመሰቃቀል ለአማራው ህዝብ ላይ የሚፈጸመው የዘር ጥፋት ዋና መንስኤው ይሄ ጫካ የተጻፈው በወያኔ ማንፌስቶ ላይ ተመስርቶ የተጻፈው ህገ አራዊት ወይም ደግሞ እነሱ ይቅርታ ህገ መንግስት የሚሉትን ነው። አንዳንድ ሰዎች አንቀጽ 39 ማውጣት ነው ምናምን ነው ምናምን። እኔ ብዙ ጊዜ ይቅርታ አድርግልኝና ይሄ ስለ ህገ መንግስቱ እንትኑን ማውጣት ነው ማግባት ነው የሚሉት ወይ ህገ መንግስቱን አላነበቡትም ማለት ነው። የትም ይገኛል እኮ ኮፒውን ማንበብ ይቻላል። እቺ የሰብአዊ መብት ተብላ ከገባችሁ በስተቀር በሙሉ ህገ መንግስቱ ተወራራሽ ነው። የአማራውን ህዝብ እኮ አያውቀውም። የዚህ ሁሉ መከራ ጣጣ ይሄ ወረቀት ነው። ስለዚህ የአማራው ህዝብ የመጀመሪያው ጥያቄ ይህንን ወረቀት ቀዶ መጣል ነው። 4 ነጥብ። የኢትዮጵያ ህዝብ ህገ መንግስት አርቅቆ ከህዝብ ለህዝብ አቅርቦ አወያይቶ የኢትዮጵያ ህዝብ ቁጭ ብሎ ተወያይቶ ህገ መንግስት ማውጣት የሚያቅተው ህዝብ አይደለም። ለዚህ ብቁ አሉ። እንደውም አንዳንዶች extra mile ሄደው draft ሁሉ ያዘጋጁ ኢትዮጵያውያኖች አሉ። ስለዚህ ይህንን ወረቀት ቀዶ መጣል ነው ሁለተኛው አማራው እንትን። ሶስተኛ በአማራው ህዝብ ላይ ላለፉት 33 ዓመት የዘር ማጥፋት ወንጀል የፈጸሙትን ለፍትህ ማቅረብ ነው። አንዳንድ ሰዎች ይህንን በቀል ምናምን በቀል አይደለም። አይሁዳውያን 6 ሚሊዮን አይሁዳውያን የፈጁትን የናዚ ወንጀለኞች እስከዚህ ደቂቃ ድረስ በገቡበት ገብተው ለፍርድ እያቀረቡ ነው። ለወደፊቱም ትምህርት እንዲሆን ማለት ነው። አማራውም ከዚህ የተለየ አጀንዳ የለውም። እንደገና ደግሞ ይህንን ፍትህ የሚሰጥ አንድ ትሪቡን ወይም ደግሞ አንድ ፍርድ ቤት አቋቁሞ ፍትህን ማግኘት ነው። ሌላው የአማራው ህዝብ በትምህርት፣ በጤና፣ በመሰረተ ልማት እንደሚባለው ከ40 ዓመት በላይ ወደኋላ እንዲመለስ ተደርጓል። ስለዚህ የመልሶ ማቋቋም አዋጅ ታውጆ የአማራው ህዝብ የመልሶ መቋቋም እንዲደረግለት ማድረግ ነው። ሌላው አማራው ከርስቱ ላይ ከተፈናቀለባቸው መሬቶች ተመልሶ እንዲቋቋም ማድረግ ነው። ያው ከወያኔ ጊዜ ጀምሮ የአማራው ርስት ከርስቱ ላይ ተፈናቅሏል። ከዛም አልፎ ለውጭ ለሱዳን መሬቶቹ ተሰጥተዋል። እነዚህን ማስመለስ ነው። ከዚህ በኋላም ደግሞ የአማራው ህዝብ እንደ ጠላት ተፈርጆ በውሸት ትርክት የማይወነጀልባት፣ አማራ የማይገደልባት፣ የማይሳደድባት ኢትዮጵያ እንድትኖር ለዚህ ዋስትና ማግኘት ነው። እንደገና የታሰሩ ጀግኖችን ማስፈታት ነው እና ከዚህ ውጭ እንግዲህ በመጨረሻ ላይ የወደፊቱን የኢትዮጵያ እጣ ፋንታ ከሌሎች ኢትዮጵያውያን ወገኖቹ ጋር ቁጭ ብሎ መወሰን ነው። ከዚህ የተለየ አጀንዳ ይኖረዋል ብዬ አይደለም። እኔ ርዕዮተ ዓለሙን ዲዛይን ማድረግ አይደለሁም። ነገር ግን ግልጽ ስለሆነ የአማራው ህዝብ አጀንዳ ይሄ ነው። ለዚህም ጦርነት ለዚህ ውስጥ የከተተው ይሄ ነው። ከዚህ ውጭ የተለየ ምንም ድብቅ አጀንዳ የለውም። በዚህም ደግሞ አይደራደርም። ምንም የሚደራደርበት ምንም ምክንያት የለም እና የአማራው ህዝብ ርዕዮተ ዓለም አጀንዳ ነው ብዬ በእኔ የማስበው ይሄ ነው። የፖለቲካ ድርጅት ቢሆን ሌላ ብዙ ብዙ ነገሮች ይኖራሉ እና ይሄን ይመስላል አጀንዳውን በሚመለከት።
መልካም።
አድማጭ ተመልካቾቻችን፣ ከአቶ አሸብር ገብሬ ጋር ነው የምንወያየው። ውይይታችንን ወደ ማገባደዱ ገደማ ደርሰናል። አንድ ሁለት ነጥቦች ቢቀሩ ነው። እንደምታውቁት እንግዲህ አቶ አሸብር ሀሳብ የማይፈራ፣ ሀሳብን በሀሳብ መሞገት የሚፈልግ ነው። ይህም ፕሮግራም ደግሞ የተከታተላችሁና እየተከታተላችሁ ያላችሁ ጥያቄዎች እንዳላችሁ እርግጠኛ ነኝ። ጥያቄዎቻችሁን ሰብስቤ አቶ አሸብርን በእናንተ ጥያቄ ዙሪያ ብቻ የማዋይበት ፕሮግራም ይኖረኛል እና ፕሮግራሙን በደንብ ተከታተሉ፣ አስተያየት ጻፉልን። አንድ ጥያቄ አቶ አሸብር፣ ስለ ወቅቱ የኢትዮጵያ ሁኔታ ስናወራ ሰሞኑን የተከሰተ እንደ አዲስ፣ ድሮ የነበረ ነው፣ እንደ አዲስ ብቅ ያለ አየሩን የሞላው በኦሮሞ እንቅስቃሴ ረገድ በተለይ የአቶ ጃዋር መሐመድ ብቅ ማለት ነው። ጸረ አብይ አቋም ይዞ ብቅ ብሏል። አልጸጸትም የሚለው ጃዋር አሁን አየሩን ሙሉ ሞልቶታል። አልጸጸትም በማለቱ አንዳንድ ሰዎች ነቀፌታ የሚያሰሙ አሉ። እንግዲህ አልጸጸትም የሚለው ከዚህ ቀደም ስላደረገው ነገር ይሆን ወይም ደግሞ የደረሰብኝ ነገር ምንም የሚያጸጽተኝ ነገር የለም፣ ድል በሰራው ስራ ሁሉ ስኬታማ ሆኛለሁ ለማለት ነው። እሱ ግልጽ አይደለም። ወደፊት እንግዲህ መጽሐፉን ስናገኝ ካነበብን በኋላ ሰዎችን እናቀርብበታለን። ራሱን ፈቃደኛ ከሆነ እናቀርበዋለን። ስለ ጃዋር የወቅቱ እንቅስቃሴ አቶ አሸብር ምን ትላለህ? ምንድን ነው?
ከዛ በፊት የጠየከኝ ያልመለስኩት ጥያቄ አለ፣ ስለ ገንዘብ በሚመለከት ነው። ያው እንግዲህ ገንዘብን በሚመለከት በዚህ በፋኖ ጉዳይ በርካታ ገንዘቦች
ለፋኖ ስለሚሰጠው ስለሚደረገው ድጋፍ።
Exact ቁጥሩን አላውቀውም፣ ግን ቢያንስ ወደ 1.8 ሚሊዮን የሚቆጠር የአሜሪካ ዶላር ተሰብስቧል። Minimum ማለት ነው። እና አሁን ከዛም ውስጥ በተለይ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ላይ፣ በአማራው ላይ በተፈጸመው እንትን የገዢውን ስርዓት ለፍርድ ለማቅረብ በሚል ካልተሳሳትኩ ከ400,000 ዶላር በላይ ተዋጥቷል። እና ይሄ ገንዘብ ጉዳዩም አልተከናወነም፣ ገንዘቡም ስራ ላይ ስላልዋለ I think January 11 ይመስለኛል በዚህ ስብሰባ ጠርተዋል። ገንዘቡን ያዋጡት ሰዎች በዚህ ጉዳይ ላይ ውሳኔ እንዲሰጡ። እና ይሄ ትልቅ ጨዋነት ነው። ገንዘቡ ይሄ ነው ያለው፣ ገንዘቡን ምን እናደርግ ብለው ለዛ purpose ገንዘቡን ያዋጡትን ሰዎች ጠርቶ እንደዛ ማድረጋቸው በእውነቱ ሊመሰገኑ ይገባል። በተቃራኒው ደግሞ ከዚህ በፊትም በሌላ interview ላይ ገልጫለሁ። መንገድ ላይ ተቋቁሞ መንገድ ላይ የፈረሰ አንድ ድርጅት አለ። ይሄ ምንድነው ግንባር ምናምን፣ የአማራ ግንባር ምናምን የሚባል እና ወደ 1.4 ሚሊዮን ገንዘብ ተዋጥቷል። እስካሁን ድረስ I know ከዛ ገንዘብ ላይ በሄደ ወንድማማቾችን ችግር ውስጥ ከቶ ሸዋ ውስጥ የተፈጠረውን ችግር እናውቀዋለን። ከዛ የተረፈው ገንዘብ ምን ላይ እንደዋለ የሚታወቅ ነገር የለም። ስለዚህ አሁንም በኢትዮጵያዊ ጨዋነት ይሄ 1.4 ሚሊዮን የሰጡት ሰዎች ስብሰባ ተጠርተው ገንዘቡ የት እንደገባ ሊገለጽ ይገባል። ወንድሞቻችን ዛሬ ደማቸውን እያፈሰሱ፣ አጥንታቸውን እየከሰከሱ፣ መስዋዕትነት እየከፈሉ ነው። ለእነዚህ ጀግኖች የተዋጣ ገንዘብ ነው እና ደልቷቸው ተመችቷቸው አይደለም ይህን ውጊያ የሚያደርጉት። ቅድም እንደጠቀስኩት ቁስለኞች አሉ፣ መድኃኒት ያስፈልጋል፣ ልብስ ያስፈልጋል፣ ብዙ ነገር ያስፈልገዋል ይሄ ህዝብ እና በእነሱ ስም የተዋጣ ገንዘብ ነው። ስለዚህ በዚህ ዙሪያ ላይ የሰሩ ሰዎች የእነዚህን አርአያ ተከትለው 1.4 ሚሊዮኑ ወዴት እንደሄደ ወዴት እንደገባ ገንዘቡን የሰጡ ሰዎች ማወቅ አለባቸው። ከወጪ ቀሪ የሆነውም ገንዘብ በአስቸኳይ ለአራቱም መላክ አለበት። ይሄን ላሳስብ ወዳለሁ። ከዚህ በተጨማሪ ደግሞ በሌላም እንደዚሁ የተሰበሰቡ ገንዘቦች እና ከወጪ ቀሪ የሆኑ በሌላ ድርጅት ውስጥ እንዳሉ አውቃለሁ። ይሄም ገንዘብ ስራ ላይ አልዋለም። ስለዚህ ይሄ በዚህ ወሳኝ ሰዓት አነሰም በዛም ይሄ ገንዘብ መላክ አለበት እነዚህ ጀግኖች ወንድሞቻችን እና ይሄንን ነው የማሳስበው። እና እነዚህ የተሰበሰቡ ገንዘቦች already ይሄንን አራቱም የፋኖ አመራሮች ያውቁታል፣ ይሄን ጉዳይ እየተከታተሉ ነው እና ይሄ በዚህ መንገድ ካልሄደ እርግጠኛ ነኝ በዚህ ላይ መግለጫ እንደሚያወጡ እነሱ።
ከዚህ በተጨማሪ እንግዲህ እነሱ ወደ አንድ ከመጡ እነዚህ ወገኖቻችንን የመርዳት፣ ቅድም እንዳልኩት አሁን የኛ እርዳታ መስጠት ነው እና የመልሶ መቋቋም አለ፣ የረሃቡ ችግር አለ፣ ብዙ ነገር ስላለ once እነሱ ከተቋቋሙና እነሱ የሚወክሏቸው ሰዎች ካሉ አይደለም ያለንን መስጠት፣ ካስፈለገም ሁለተኛም ስራ ሰርተን መርዳት አለብን። ከዚህ ውጭ ደግሞ ምንም ነገር ኮሽ ሳይል ድምፅ ሳያሰሙ የሚረዱ ባለሀብቶችን፣ ኢትዮጵያውያኖችን በእውነት ከልብ እናመሰግናለን። ከድል በኋላ ስም እየጠራ እናመሰግናለን እና ብዙ ኢትዮጵያውያኖች አሉ በዚህም ረገድ ብዙ ስራዎችን እየሰሩ ያሉ ማለት ነው። እና ስለ ገንዘቡ የጠየቀኝ ይሄ ነው። Hopefully እንግዲህ መልእክቴም ተላልፎ ይሄ ነው።
መልካም መልካም፣ ወደ ጃዋር እንሄዳለን። እዚህ አሁን ስለ ገንዘቡ ባነሳኸው ዙሪያ እኔም January 11 ስብሰባ እናደርጋለን የሚል ማስታወቂያ አይቻለሁ። እዚህ ስብስብ ውስጥ ካሉት ሰዎች ሶስቱንም አውቃለሁ። አንደኛው አባት ወጥቻለሁ እያሉ መሰለኝ፣ ቀድሞ አባ ጽጌ የሚባሉት የአሁኑ ብፁዕ አቡነ ቴዎፍሎስ አብይ አዲስ አበባ እንዳይገቡ ከከለከላቸው ጳጳሳት አንዱ ናቸው እና እሳቸው ከዛ ውስጥ የለሁበትም፣ የበኩሌን የምሰራውን ሰርቼ ጨርሻለሁ ብለዋል። ይሄ ወደፊት በዚህ በ January 11 ስብሰባ ሲያደርጉ ጉዳዩ የሚመለከታቸው ሰዎች ጥያቄ ሲቀርብላቸው በሚሰጡት መልስ ሁሉም ይብራራል። ከዛም በላይ ደግሞ በሌሎች በኩል የተሰበሰበ ገንዘብ ለፋኖ የት እንደደረሰ ተገቢ ምርመራና ክትትል ተደርጎ ለተገቢው ሰዎች፣ ነፍስና ስጋቸውን ሰጥተው ለሚዋደቁ ወገኖቻችን ሊደርስ ይገባል። እንዳልከው እነሱም ይሄን ነገር ያውቃሉ፣ በስማቸው የሚደረገውን ሁሉ። ግን ስራቸውን ትግላቸውን ትተው ስለ ገንዘብ ብዙ አናወራም በሚል በጨዋነት ነው ዝም ያሉት። ግን እነሱ ዝም ሲሉ ደግሞ የሚመለከተው ወገን ዝም ማለት አይገባውም እና ነገሩን መፍትሄ እስከሚያገኝ ውይይቱ ጥያቄው ይቀጥላል እላለሁ። መልካም ነው ማለት ነው። እንዶችን ማቃትን መረጃ ለመጨመር ነው። ወደ ጃዋር እንሂድ። የጃዋር የወቅቱ ሁኔታ ምንድን ነው? ምን ይመስላል? እንዴት ትገመግመዋለህ? የኦሮሞ ፖለቲከኞች ጥያቄም ብዙ ነው። እንግዲህ እንቀጥል እስቲ። ጃዋርን ብቅ ብሏል።
የጀዋር እንግዲህ ወደ ቀጥታ ወደ መልሱ ከመሄድ በፊት እንግዲህ ጀዋር ያው እንደምታውቁት የወያኔን ስርዓት ለማስወገድ በሚደረገው ትግል ወቅት የኦሮሞውን ትግል በማስተባበር ትልቅ ሚና ተጫውተዋል። ተጽዕኖም ፈጣሪም ነበር። ይህ ምንም አይካድም። በነገራችን ላይ ጀዋር የ political science ተማሪ ነው። ፖለቲካውን በሚገባ ያውቃል። ያው እኔ የሚከተለውን ዓላማ ደጋፊም ባልሆን በእውቀት ደረጃ እውቀቱ አለው እና እንግዲህ ሀገር ቤት ከገባም በኋላ ያው ይህንኑ የተጽዕኖ ፈጣሪነቱን በመጠቀም በሚያደርገው እንቅስቃሴ ለአብይ ስጋት ስለሆነ ከአብይ ጋር ያው ግጭት ተፈጥሮ እንግዲህ እስከ እስር ድረስ ደርሷል። እና በነበረው በወቅቱ ተቀባይነት እንደውም እሱ ሲታሰር እንደው ሀገር የሚገለበጥ ነበር የመሰለኝ ኦሮሚያ ክልል፣ ግን ያ አልሆነም። ያው አስሮ በፈለገው ጊዜ ለቆታል። ከወጣም በኋላ ለተወሰነ ጊዜም ድምፁን አጥፍቶ ነበር። አሁን ደግሞ እንግዲህ station ኑን ናይሮቢ ላይ አድርጎ የኦሮሞውን ትግል አስተባብራለሁ በሚል እንግዲህ እንቅስቃሴ እያደረገ ነው ያለው። አንድ እሱ ላይ የማየው ነገር የሚመጣውን አደጋ በደንብ የተረዳ ሰው ነው። ካሉት የኦሮሞ ፖለቲከኞች እውነቱን ለመናገር እየመጣ ያለውን አደጋ በደንብ ተገንዝቧል። እንደውም አንተ እንደገና የኦሮሞውን እንትን እያደራጀ ለጦርነት ነው የሚል አንዳንድ ነገሮች ሲሰጡት፣ አይ የአማራው ሕዝብ ዘረኛ አይደለም፣ ነገር ግን ቂም ቋጥሮ የመጣ ነው። ስለዚህ ይሄ ኃይል ጋራ ተግዳዳሪ የሆነ የኦሮሞ ኃይል ካላዘጋጀን ችግር ይመጣል በሚል ነው ማድረገው እንቅስቃሴ ብሏል። አሁን ደግሞ ከሰሞኑን ፔጁም ላይ በቀን 10 ጊዜ ሁሉ ነው እየወጣ ብዙ ነገሮችን እያደረገ ያለው። ይሄ እሱ ብቻ አይደለም። በአጠቃላይ በዚህ በኦሮሞ ፖለቲከኞች በሙሉ ከፍተኛ ትርምስ አለ። በአንድ በኩል ያው በውስጣቸው ባለው መከፋፈል በተለይ አብይ ለስልጣኔ ተግደርዳሪ ይሆናሉ የሚሉትን ገሏል። አሁን እንደ በቲን የሚባለውን አንዱ የኦነግ የስራ አስፈጻሚ እንትን በስድስት ጥይት ደብድቦ ቆሻሻ ውስጥ ጥሎታል። ሌሎቹንም እንደዛ እያደረገ ነው። ወለጋንም በድሮን ጭምር ደብድቧል። የዚህ የኦነግ ተዋጊዎች እኔን አይደግፉኝም፣ ለእኔ challenge ናቸው በሚል እና ያ ትርምስ አለ። አሁን በዛ ትርምስ ላይ ቅድም እንደጠቀስኩት ትልቅ አሁን ሽብር የፈጠረው በወለጋ ውስጥ ፋኖ የጀመረው ኦፕሬሽን ነው። ከወር በፊት ይሁን ከ2 ወር በፊት በኦሮምኛ አብይ ምን ብሏል? ለኦሮሞ ሕዝብ ሆይ አማራ እየመጣብህ ነው በሚል የሰጠው እንትን አለ።
ያው የጦርነት አዋጅ ማለት ነው። አሁን ከሰሞኑ ማን ነው እነ የኦሮሚያ ክልሉን መሪም እየጠቀሰ ያለው ይሄ ነው። እና አሁን ጦርነቱ ከአማራው ክልል ወጥቶ ኦሮሚያ ክልል ገብቷል። ስለዚህ የኦሮሞ ሕዝብ አደጋ ላይ ነው በሚል እንግዲህ የሚደረግ ትግል ነው። ጀዋር እንግዲህ እንደሚለው እንደሚባለው እኔ ጦርነት እንትን ለማድረግ ሳይሆን ኦሮሞ ተጠናክሮ ቢያንስ ከአማራ ጋር ተግዳዳሪ ሆኖ ወደ ድርድሩ ስለመግባት ነው የሚል ነው። እውነት ነው ውሸት ነው I don't know። ግን እንግዲህ በዚህ ነው አሁን ወደዚህ ወደ ማስተባበሩ ስራ ውስጥ የገባበት፣ በተከታታይ መግለጫዎችን የሚሰጥበት፣ ሌሎቹም አሁን እሱ news ላይ ስለወጣ ነው። በአጠቃላይ የዚህ በውጭም በውስጥም ያሉ የኦነግ መሪዎች በተከታታይ ስብሰባዎችን እያደረጉ ያሉት ትልቅ shock ነው የፈጠረው ይሄ የዚህ ወለጋ ውስጥ ያለው። ሁለተኛ ቅድም እንደጠቀስኩት የአብይ የመጨረሻው መጨረሻ ጫፍ ላይ እንደደረሰ በደንብ አውቀውታል። ይሄ ምንም ቀኑን ከላይ ቀኑ ይሄ ነው ብሎ መናገር ያቅታል እንጂ አሁን ራሱ አብይም ቢሆን ከፍተኛ ውጥረት ውስጥ ነው ያለው። የሚሞክራቸው ነገሮች በሙሉ fail አድርገዋል። በአካባቢ ያሉት የጦር አበጋዞችም እቅጩን እየነገሩት ነው ያለው። እና ይህን በማየት ይመስለኛል የጀዋርም እንግዲህ ወደ ግራ ወደ ቀኝ መወራጨት እና ከዛ ነው ያለውን አደጋ ግን ከበፊቱም አይቶታል። በተደጋጋሚ ተናግሯል የሚመጣውን አደጋ። ትክክል ነው፣ አልተሳሳተም። እና በዚህ መልክ ነው የማየው የጀዋርን ሁኔታ።
በነገር ላይ አቶ አሸብር፣ ጃዋር ከተናገራቸው ነገሮች ውስጥ አንድ ሁለቱን አሁን ለማስታወስ፣ አንደኛ የኢትዮጵያ ጉዳይ ያስጨንቀኛል ያለበት ሁኔታ አለ። ኢትዮጵያ ውስጥ ሰላም እንዲመጣ በጣም እንደሚፈልግ፣ አሁን የጃዋር እንቅስቃሴ ጃዋር የሚያደርገው ትግል ለኢትዮጵያ የሚጠቅም ነው ብሎ መቀበል ይቻላል አይቻልም የሚለው ነገር በብዙ ሰዎች ዘንድ እንደ ጥያቄ ይቀርባል። ጃዋር እንደምናውቀው ኢትዮጵያ first አይደለም ያለው፣ ኦሮሚያ first ነው ያለው። እና ጃዋርን እንደ አንድ ኢትዮጵያዊ ቆጥሮ ለትግሉ ያግዛል የሚሉ ሰዎች አሉ። አዎ፣ የአብይ ተቀናቃኝ ሆኖ የአብይን የሚገዳደር በመሆኑ አብይን ለመጣል ለኢትዮጵያ ሰላም ለማምጣት ይጠቅማል የሱ ወደ ትግሉ መምጣት የሚሉ አሉ። እንደው በዚህ መሀል ጃዋርን የት ጋር እናስቀምጠዋለን? ምናልባት ጥያቄ ግልጽ ሆኖልህ ከሆነ።
ቅድም እንደጠቀስኩት ጀዋር ፖለቲከኛ ነው። እንደ አየሩ እንደ ሁኔታው የሚገለባበጥ ሰው ነው። ግን የእሱን አቋም ግልጽ አድርጓል። ከዚህ በፊት እኮ የኦሮሞ ጽንፈኛ ነው። ቅድም አሁን እንደጠቀስከው ኢትዮጵያ out of ኦሮሚያ እኮ ብሏል። እና አሁን ዛሬ እሱ ስለ ኢትዮጵያዊነት ሊያወራ አይችልም። ሁለተኛ ሌሎችም በተለያዩ ጊዜ የሰጣቸው አስተያየቶች አሉ እና ጀዋር በኢትዮጵያዊነት ያምናል።
ሜንጫን እኮ ሜንጫ የሚለውን ቃል እኮ ያጠና ነው ከሱ ነው። ይሄን ሀሳብ የማይቀበሉት አዎ።
ምንም ያላለው ነገር የለም።
እና ምን ያህል ይጠቅማል? አንዳንድ ሰዎች የጃዋር መምጣት ተገቢ ነው በሚል ስለሚወስዱት እዛ ላይ እንደው ትንሽ እንድትሄድበት ብዬ ነው ጥያቄውን ያመጣሁት። ይቅርታ አቋረጥኩ።
ምንም አሁን በኢትዮጵያ ውስጥ ለውጥ ለማምጣት ሰላም ለማስፈን ጀዋር ከሌሎቹ የኦሮሞ ጽንፈኞች የተለየ አቋም የለውም። የሚያራምደው the same አጀንዳ ነው። ግን አጀንዳውን ለመሸጥ ያው ሁልጊዜ ኢትዮጵያውያን በቀላሉ እንሸወዳለን ወይም ይሸወዳሉ ብሎ ስለሚያምኑ እንደ ፖለቲከኛ የግድ ያለውን ሀሳብ ለመሸጥ ይዞ መቅረብ አለበት። ያው አብይ ምንድን ነው ኢትዮጵያ ብሎ አይደል የመጣው? ጀዋርም ደግሞ አሁን ይዞ የመጣው ለኢትዮጵያ የሚያስብ መስሎ ነው። ጀዋር ያ አይደለም፣ እኔ አይደለሁም ራሱ ነው እኮ የሚናገረው። ኢትዮጵያ out of ኦሮሚያ አራት ነጥብ። አሁን ባለፈው እንደ statesman የሚታዩት ፕሮፌሰር መረራ ጉዲናም እኮ ነገሩን። እኛም ያልነው ከኦሮሚያ ክልል ኦሮሞ ያለን ይውጣ ነው ያልነው ብለዋል። ያው አንድ ፓርቲ እኮ ሰዎች ናቸው፣ እየነገሩን ነው በግልጽ። እና ሀሳባቸውን ለመሸጥ የሚጠቀሙበት እንጂ ጀዋር ኢትዮጵያዊም አጀንዳ የለውም። የኦሮሞ ጽንፈኛ ነው። እሱ ራሱ ነግሮናል ይሄንን በተለያየ ጊዜ። አሁን ግን የአማራ ኃይል ምንም የሚቋቋሙት ኃይል እንዳልሆነና የተነሳበትን ዓላማ ከግቡ እንደሚያደርስ ስላወቁ የመከላከልና የዘመቻ ስራ ውስጥ ነው የገቡት። እና እሱ ብቻ አይደለም፣ እሱ ያው ታዋቂ ስለሆነ ነው እንጂ whole አሁን የዚህ የኦሮሞ ጽንፈኞች ላይታች እያሉ ያሉበት ሁኔታ ነው። እንደውም የልዩነታችንን ወደ ጎን አብይም ብሎታል በስብሰባ ላይ፣ ያለንን ልዩነት ወደ አንድ ላይ አድርገን አማራውን መዋጋት አለብን፣ አማራው እየመጣብን የሚለው ነገር ይሄ ነው። እና ጀዋር ሚዲያውን ስለተቆጣጠረው እንጂ ምንም ከሌሎቹ ጽንፈኛ የተለየ እንትን የለውም። ኢትዮጵያዊም አጀንዳ የለውም። እኔ በግምት አይደለም፣ ራሱ የነገረን ነው። እና ምንም ጀዋርን ከሌሎቹ እንትን አለም። The only thing የምናገረው ጀዋር ፖለቲከኛ ነው እና ነገሮችን አመጣጣቸውን ያያል። ከቆመለት ዓላማ አንጻር ደግሞ ይዞ የተነሳውን ሀሳብ እንዴት አድርጎ መሸጥ እንደሚችል ያውቃል እና ያንን ነው እየሞከረ ያለው።
መልካም፣ ጥያቄን አልጨረስኩም። ነገር ግን ለዛሬ ያለኝን ጥያቄ እዚህ ላይ አብቅቻለሁ። ነገር ግን ለማጠቃለያ ያህል ልትናገር አስበህ እኔ በጥያቄ መልክ ያላቀረብኩት አንተ ጊዜ ከመሻማት አንጻር የዘለልከው ነጥብ ካለ የማጠቃለያ ሀሳብ እና ይሄን ስርዓት መቼ ነው የምንገላገለው የሚለው የሁሉ ሰው ጥያቄ ነው፣ ኢትዮጵያን የሚወድ ሁሉ። እና ለዛ መፍትሄ የሚሆንና አጣዳፊ የትግል እርምጃ ተወስዶ ሀገር ነፃ የምትሆንበትን የሚመለከት እንደ መፍትሄ ሀሳብ ማጠቃለያ ካለህ እሱን ትነግረኝና በዛ እናበቃለን። እንዳልኩት ለዛሬ ያዘጋጇቸው ጥያቄዎች እዚህ ላይ እንዲገቱ ፈልጋለሁ። እርግጠኛ ነኝ ብዙ አድማጭ ተመልካች ጥያቄ ይኖረዋል። አንዳንድ ግልጽ ያልሆነ ነገር ይኖራል። ነካ አድርገን ያለፍነው ነገር ይኖራል። ያንን በዝርዝር በሙሉ ጥያቄዎቹን ለቅሜ እንደገና እንግዳዬ ትሆናለህ አቶ አሸብር። ለአሁኑ ግን እጅግ በጣም አመሰግናለሁ። ወደ አንተ ማጠቃለያ ሀሳብ ልምጣና ፕሮግራሜን ይዘጋለሁ።
ጥሩ፣ ለጠየቀኝ ጥያቄ መቼ ነው ነፃነታችንን የምናገኘው ለሚለው፣ እኔ አንድ ነገር ለማድረግ ማግኘት ስፈልግ እኔም ደግሞ የራሴ የሆነ ድርሻ አለኝ አይደለም እንዴ? እና አሁን የአማራውን ህልውና ለማስከበር አሁን ቅድም እንደጠቀስኩት አማራው የራሱን ህልውና ያስከብር እንጂ አማራ ማንነቱ ነው፣ ዜግነቱ ኢትዮጵያዊነት ነው። ሀገሩ ኢትዮጵያ ነች። ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ ነው። የአማራው ዓላማ ከሌሎቹ ኢትዮጵያን ወገኖቹ ጋራ ሆኖ ኢትዮጵያዊነትን ማስቀጠል ነው እና ከዚህ የተለየ አጀንዳ የለውም። ለዚህ እንግዲህ በግንባር ተሰልፎ እየተዋጋ ነው፣ እየሞተ ነው፣ እየደማ ነው ያለው እና ኢትዮጵያን ነፃ ለማውጣት የሚችለውን ነገር በሙሉ ወንድሞቻችን እህቶቻችን እያደረጉ ነው። ከጀርባም ደግሞ የአማራው ህዝብ ይህን እያደረገ ነው። ሀገራችን ነፃ መቼ ነው የምትወጣው ለሚለው መጀመሪያ እኛስ ድርሻችንን እየተወጣን ነው። አሁን ምሳሌ ቅድም ስለ ገንዘብ አውጥተናል። የሚገርም ነገር ይህን ሁሉ አሁን 1.8 ሚሊዮን ያዋጡ ሰዎች በጣም ጥቂት ሰዎች ናቸው። ይገርማል። በጣም ጥቂት። አብዛኛው ሰው ምንም ያደረገው ነገር የለም። እና እኛስ ደግሞ አሁን በውጭ ያለ ነው ከኛ ምንድን ነው የሚጠበቀው? ለምንድን ነው እሱ ከነሱ ብቻ የምንጠብቀው? አሁን እነሱ እያደረጉ ነው፣ ወደ አንድም እየመጡ ነው፣ አይቀርም፣ ምንም የሚቀር ነገር የለም። ግን እኛ እዚህ ምን እያደረግን ነው? ህዝብ እየተራበ እንደሆነ እየሰማን ነው። ምን እያደረግን ነው? ቅድም እንደጠቀስኩት የሕክምና መድኃኒቶች፣ ሌሎችም ነገሮች ያስፈልጋሉ። ምን ያደርጋሉ? አሁን አሜሪካን መንግስት እኮ እየረዳ ነው ለተራቡት። እኛ ምን እያደረግን ነው? ስለዚህ ለትግሉ አስተዋጽኦ ለማድረግ ለድሉ እኛም የበኩላችንን ድርሻ ማድረግ፣ ቅድም እንደጠቀስኩት አሁን ምንም የሚያራቁት ነገር የለም። አሁን ማአት ድርጅቶች ነበሩ አይደለም? የዚህ አማራ የዛ አማራ ምናምን ምናምን ሁሉም ትናንሽ ዙፋን ዘውድ ይዞ ምናምን፣ አሁን እሱ አክትሟል አይደለም? አመራሩ እዛ ነው ብለናል። እነዚህ ሰዎች አሁን ያን ወደ ጎን አስቀምጠው ምንድን ነው የሚጠቅመው ነገር፣ የሚጠቅመውን ነገር ማድረግ ነው። አሁን ደግሞ እውነቱን ለመናገር እግዚአብሔር ከኢትዮጵያ ሕዝብ ጋር ነው፣ ከአማራው ጋር ነው። ብዙ opportunity ዎች ተከፍተዋል። ብዙ መተማ፣ ቅድም የረሳሁት ቃል እሱ ነው። መተማ በጣም በወታደራዊ ስትራቴጂንም ለሚያውቅ ለአካባቢ ሰው መተማ ለአማራው ትግል ወሳኝ ነው። ያ ኮሪደር ተከፍቷል። ብዙ ጥያቄ እንዳትጠይቀኝ በዚህ። አሁን ከሰሞኑ ራሽያ እና ኢራን ወታደራዊ base እዛ ጋር ሊከፍቱ ነው፣ አጠገቡ ጋር ማለት ነው። እና እሱ አለ። ሁለተኛ የፕሬዚዳንት ዶናልድ ትራምፕ መንግስት እንግዲህ በቅርቡ ከ2 ሳምንት በኋላ ወደ ቢሮ ይገባሉ። ጫና ሲያደርጉብን ሲያሰቃዩን የነበሩት የዲሞክራት የውጭ policy maker ኦች ከ picture ውጭ እየወጡ ነው፣ አዲስ እየመጡ ነው። አሁን ትልቅ ስራ ከኛ እንግዲህ ትግሉን ለማፋጠን ከፈለግን በ1964 ዓ.ም. ኢትዮጵያ ላይ የተቀረቀረ የውጭ ፖሊሲ አለ በሄንሪ ኪሲንጀር። በስድብ በሌላ በሌላ ነገር ሳይሆን lobby አድርገን ጥሩ እንትን እያገኘን ነው በሪፐብሊካን ፓርቲ። ይሄ ፖሊሲ እንዲፋቅ ማድረግ መቻል አለብን። የሚቀርበው ጥያቄ ምንድን ነው? ውግዘት ሳይሆን review እንዲደረግ ማለት ነው።
የዶክተር ሄንሪ ኪሲንጀር በኢትዮጵያ ላይ የተቀመጠው ፖሊሲ review ይደረግልን። ምክንያቱም ኢትዮጵያና አሜሪካ ከ107 ዓመት በላይ ግንኙነት፣ የዲፕሎማሲ ግንኙነት ያለን ሀገር ነው። Bilateral የሆነ ግንኙነት ያላት ሀገር ነች ኢትዮጵያ። እንደ ዛሬው ሳተላይት ሳይኖር አሜሪካ የመገናኛ መሳሪያዎች ችግር በነበረባት ጊዜ ቃኘውን station ሰጥታለች። በኮሪያ ጦርነት ከአሜሪካ ጋር ቆማለች። በብዙ ነገር even በደርግ ጊዜ እንኳን የደርግን መንግስት እየተቃወሙ የአሜሪካ መንግስት ይሰራ ነበር። ስለዚህ ይህ እንዲቀጥል ስለምንፈልግ የአሜሪካም ጥቅም የኢትዮጵያም ጥቅም እንዲከበር ያ የተሰነቀረ ነገር እንዲስተካከል አንዱ በሽታ እሱ ነው። ሁለተኛ ደግሞ አሁን አማራው ህልውና ለማስከበር የሚደረገውን ትግል ለነገሩ አውቀውታል እነሱ፣ ኢትዮጵያም ደግሞ እንድትቀጥል በዚህ ላይ የ50 10 ሆኖ በየምናምኑ ከመሄድ አንድ ላይ የዲፕሎማሲ እውቀት ያላቸው ሰዎች ቁጭ ብለው ይህን ነገር lobby ማድረግ እና ደግሞ አሁን ፋኖ ወደ አንድ ግንባር ሲመጣ አንድ ቋት ሲኖር ለዛ መልሶ መቋቋም ለዛ ዝግጅቶችን ማድረግ ነው እና ሌላው ደግሞ እንግዲህ በጸሎት ማገዝ ነው። ይሄ ሁሉ ተደምሮ ነው እንግዲህ ነፃነታችን የሚመጣው እና ይሄ ነው። በተረፈ አደራ ምለው እንግዲህ እስካሁን ድረስ ኢትዮጵያውያን የነበሩንን ልዩነቶች አሁን ቅድም እንደጠቀስኩት የተለያዩ የአማራ ድርጅቶች ሲቪክም ሆነ የ political ድርጅቶች አሉ። ላለፈው ወደ ጎን ትተን አንድ ላይ መተን ኢትዮጵያዊም ሁሉም በአንድ ላይ አማራ ብለን እንበል እንጂ አማራው ምንም የተለየ አጀንዳ የለውም ከኢትዮጵያ ውጭ። ስለዚህ ሁላችንም አንድ ላይ ቁጭ ብለን መክረን ባለፈው የተቀያየመው ምን ያለውም ተቀራርቦ በጋራ የምንሰራበት ነገር positive የሆነ ነገር ላይ ብናተኩር ጥሩ ነው። ሌላው ሌላው ነገር አይጠቅምም እና አንዳንድ ሚዲያዎችም ደግሞ ከአንዳንድ ነገር ወጥተው ገንቢ የሆነ ነገሮች ላይ እንዲያተኩሩ ነው ሀሳብ የምሰጠው። ስለሰጠኝ እድል አመሰግናለሁ። ቅድም የጠቀስኩት የተሳሳትኩት ካለ ለመታረም፣ የሚጨመሩም ማወቅ የሚገባኝ ነገሮችም ካሉ እንደዛው ቀርቦም ደግሞ ለመወያየት እኔ በዚህ በ comment በምናምን እንደዛ ነገር አላረግም። እንደዛ አይነቱ እንትኑ የለኝም። በፊት ለፊት ነው ቀርበን እንግዲህ መወያየት፣ እኔም እማራለሁ፣ ሌላውም ይማራል በሂደት። አመሰግናለሁ።
በጣም አመሰግናለሁ አቶ አሸብር ገብሬ። አድማጭ ተመልካቾቻችን እስካሁን ስትከታተሉ የቆያችሁት ከሻምበል አሸብር ገብሬ ጋር ያደረግነው ውይይት ነው። ጓደኞቹ እንደሚጠሩት ዛሬ ሻምበል አላልኩም፣ አልጻፍኩም፣ ትምህርተ ጥቅሷም የለችም። ከአቶ ጋር ነው የተወያየ ነው። እንደምታውቁት እንዳደመጣችሁት አሸብር የራሱ ሀሳብ ነው ያለው። የምናገረው ነገር የራሴ ሀሳብ ነው፣ ልሳሳት እችላለሁ። ነገር ግን የሚሞግተኝ ካለ በደስታ እቀርባለሁ፣ እሟገታለሁ ብሏልና የምትልኳቸውን ጥያቄዎች ሰብስቤ ቅድም እንዳልኩት አቶ አሸብርን እንደገና ይዤ መጥቼ እንሟገታለን። ኑ እንሟገት፣ ኑ እንዋቀስ ነው የሚለው። በጣም ጥሩ ነው። እንዲህ የሚል ሰው ነው የሚያስፈልገው። አትንኩኝ፣ እኔ ያልኩትን ተቀበሉ የሚለው ነገር ብቻ ነው በጣም አስቸጋሪ የሚሆነው። ስለዚህ በጣም አመሰግናለሁ አቶ አሸብር። አድማጭ ተመልካቾቻችን ፕሮግራማችን የዛሬውን በዚሁ እናጠቃልላለን። በሌላ ዝግጅት ሌላ እንግዳ ይዤ እቀርባለሁ። ወይም ደግሞ አቶ አሸብር እንደገና የማመጣበት ምክንያት ካለ ይዤው እመለሳለሁ። እስካሁን አብራችሁን ስለቆያችሁ፣ subscribe ስላደረጋችሁ፣ share እያደረጋችሁ ስለቆያችሁ ከልብ አመሰግናለሁ። አዲሱ አበበ ነኝ ከአዲሱ ሚዲያ። ጤና ይስጥልኝ።